የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በሐዋሳ ዩኒቨርሲቲ በተከሰተው አደጋ ጉዳት የደረሰባቸውን ተማሪዎች ሆስፒታል በመገኘት ጠየቁ። የትምህርት ሚኒስትሩም ፕሮፌሰር ብርሃኑ ነጋ በትናንትናው ዕለት አደጋ የደረሰባቸውን በሐዋሳ ዩኒቨርሲቲ የሚፈተኑ የ12ኛ ክፍል ተፈታኞች ደህንነት ለመጠየቅ ዛሬ ጠዋት ሐዋሳ ሪፈራል ሆስፒታል ተገኝተዋል። ሚኒስትሩ አሁን ዋናው የእናንተ ማገገም ነው፣ ለፈተናው አትጨነቁ በማለት የተጎዱ ተማሪዎች በጤንነታቸው ዙሪያ እንዲያተኩሩ መክረዋል። በትናንትናው ዕለት ሕይወቱ ላለፈው ተማሪም የተሰማቸውን ከፍተኛ ሐዘን በመግለጽ ለተማሪው ወላጆችና ቤተሰቦች መጽናናትን ተመኝተዋል። በደረሰው ጉዳት እንደ ሀገር እናዝናለን። ነገር ግን ሂደቱ የፈተና ስርዓት ከስርቆት ተጠብቆ ተማሪዎች በራሳቸው ጥረት ውጤታማ እንዲሆኑና የተሻለች ሀገር የመገንባት በመሆኑ በዚህ ተስፋ መቁረጥ የለብንም ያሉ ሲሆን፣ ወላጆችም ይህን ተረድተው ከትምህርት ማህበረሰቡ ጋር በጋራ እንዲቆሙ ጠይቀዋል።
ሆስፒታል ውስጥ ያሉትን በሙሉ አይተናል። አንድ ወጣት ተማሪ ትናንትና ከማጣታችን ውጪ ሌሎቹ በሙሉ ጥሩ ሁኔታ ላይ ነው ያሉት። አሁን ባለንበት ሁኔታ እንዳየነው አንድ ተማሪ ብቻ ነው ትንሽ ICU ውስጥ ያለው። እሱም የመዳን እድሉ ሰፊ ነው ተብለናል። የሚያሳዝን አደጋ ነው። ትላንት ላጣነው ልጅ ቤተሰቦች ምን ያህል መሪር የሆነ ሀዘን ላይ እንደሆኑ እንረዳለን። የሀዘናቸው ተካፋይ ነን። የትምህርት ማህበረሰቡ አካል የነበረ ልጅ ነው። በእንዲህ አይነት አደጋ በማጣታችን በጣም ከፍተኛ ሀዘን ተሰምቶናል ሁላችንም። ዋናው concentrate እንዲያደርጉ የምንፈልገው አሁን ከህመማቸው እንዲድኑ ነው። ከዛ በኋላ ፈተናውን በሚቀጥለው ዙር መውሰድ ይችላሉ። ስለዚህ ስለ ፈተናው ብዙ ሳይጨነቁ ጤንነታቸው እንዲያገግም እንትን እንዲሉ ነው እንጠይቀውና የምንመኘው።
ፕሮፌሰር ብርሃኑ የተከሰተው የድልድይ መደርመስ አደጋ ወደ ከፋ ደረጃ እንዳይሸጋገር ተማሪዎቹን ለማዳን ለተረባረቡ የጤና ተቋማት፣ የሐዋሳ ዩኒቨርሲቲ ማህበረሰብና የአካባቢው ነዋሪዎችን ምስጋና አቅርበዋል።
እና ወላጆች አደጋ ለደረሰባቸው ሀዘናችንን እንገልጻለን። ግን በእንዲህ አይነት ነገር ተስፋ መቁረጥ የለም። አገር እናስተካክል ካልን እንዲህ አይነት ነገሮችን እያሻሻልን እየቀረፍን ነው መሄድ ያለብን። ይሄ የዛ ሂደት አንድ አካል ነው እና ማህበረሰቡ በአጠቃላይ ወላጆች በተለይ ይሄ ነገር ለልጆቻቸውም የሚጠቅም ነገር መሆኑን ተረድተው ከትምህርት ማህበረሰቡ ጋር አብረው እንዲቆሙ ነው የምጠይቀው።